ናታን በስተ መጨረሻ ከባድ አደጋ ላይ ሆኖ ተገኝቷል ማለት ነው። እንግዲህ ራሱን እንዲያስብና እንዲያስታውስ ራሱን እንዲያውቅ የተመረዘ ምግብ አብልቶት ኤፉ እየሮጠች ሄዳ ነበረ። ያው ያላት አማራጭ እንግዲህ በስተመጨረሻ ወደ ሆስፒታል ወስዳ ማሳከምና ራሱን እንዲድንና የበላው ነገር ማስታገሻም ሆነ ማንቂያ እንዲሰጠው ማድረግ ነው። እኔ የምለው እንደው ግን እንደው ያፌትን ዋጋ የሚሰጥ ወይ እንደው እኔ ኑሬ በሆን እውነት እኔን እዚህ ድራማ ውስጥ አስገብተው ቢሆን ኑሮ ሉሊትን አያድርገኝ ማለት ነው እያለች ለካ ለራሷ እውነቷን ነው። እኔ እንደው ከያፌት በላይ ጀግናይቱና ጠንካራይቱ ማናት? ሉሊት ናት ማለት ነው። እሷ እኮ ሰውን አትጎዳም። እሷ እኮ ሰውን እንደዚህ አታሳድድም። ያኔ በሰዓቱ እንትን አለች። አሁን እናቴ ሆ እንዴ ወይኔ ጉድ አሉ። ይችን ኤፉዬን የመሰለች ቀጭን ጥይትና ቀጭን አረ መትረየስ እውነት እንደ አንጋጋዊ ምትችላለች ሶሲ እውነቷን ነው። እና እውነት ለመናገር ያው የናታን መጨረሻ እጅግ በጣም ያሳዝናል። ያፌት የማይደረግ ነገር አድርጎ ከባድ ችግር ላይ አድርሶት ወደ ሆስፒታል ሄዶ እንግዲህ ኤፉዬ ልታሳክም መስዋዕትነት ማድረግ መቻል አለባት። ምክንያቱም ሰምተናል በጆሯችን ድርጊታቸውን። እንዴ እኔ ድብን አድርጌ ነው የሰማሁት። እኔ ምለው ምን አለ እኔንም እዚህ ድራማ ውስጥ ቢያስገቡኝና እንደው ያፌትን ልክ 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 እኩን እንደው እንትን ባልኩት እውነት ለመናገር ትላለች ሉሊት። እንደ ሉሊት እውነት ለመናገር መልካም ሰው፣ አሳቢ ሰው፣ ሰውን እኮ እንደሱ ጭራሽ አትጎዳም። በሰዓቱ ያደረገችው እሷ ክፋት ነው እንጂ ሰውን እንደዚህ በአሰቃቂ ሁኔታ የሰው ደስታ አትነጥቅም። እውነት ለመናገር። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዙዝነት ሚዲያ ቤተሰቦች እንደምን አላችሁ? የሀረግ ድራማ ተወዳጁ የሀረግ ድራማ እንደቀጠለ ይገኛል። መቀጠሉ ደስ እያለን ሆኖ በጣም በጣም ግን ልብ የሚሰብር ነገር አለው። እኔ ምለው ዳይሬክተሩና ካራክተሩ ምን አለ እንደው ያፌትንና ሉሊትን እንደዚህ እንደው ሞልቀቅ እያሉ እየተፈራሰሱ ኢትዮጵያን የተቆጣጠሩት ዲያስፖራ መስለው ለነሱ ነጻነት እየሰጣችሁ ኤፍራታና ናታን በምንኛው ወንጀላቸው በምን በተፋቀሩ በተዋደዱ ፍቅርን ባስተማሩ ለፍቅር ዋጋና መስዋዕትነትን መክፈልን እንደ ታሪክ ባንሸራሸሩልን። አሁን እንደው ያፌት የሚባል ይሄ የቶፋ ጉማች ሰውዬ ይጫወትባቸው። ወይኔ አንጋጋው እንደው አናጋው ቢያገኘው ነበር እሱ በጣም በጣም ልክ የሚያስገባው ማለት ነው። ውድ የቻናሌ ቤተሰቦች ናታን እንግዲህ በያፌት እጅ ቁጥጥር ስር ሆኖ የተመረዘ ምግብ ላይ ይሁን ውሃ ላይ ይሁን አድርጎበት ራሱን ስቶ ከመኪና ጀርባ ቆጥሮ ሞልቀቅ እያለ እየተሞላቀቀ ነበር ናታን ማለት ነው። በስተ መጨረሻም ወደ ኤፍራታ ደውሎ ናታን መቼም ቢሆን ልታገኙ በማችው መንገድ ህይወቱ አደጋ ላይ ነው፣ በ15 ደቂቃ ከደረሽ ህይወቱን ልትታገችው ትችያለሽ ብሎ ደወለላት። እሷም እንግዲህ ወዳለበት ቦታ ለማምራት ከጽዮን ጋር አብራ ነበረችና ጽዮን ጋር ፍለጋ እያደረጉ ስልክ እየደወሉ የት እንግባ ብለው ጨልመውባቸው ነበር መንገዱና ጺን ምን አለቻት? ስልኬ ላይ ካርድ የለኝም፣ እስኪ ሱቅ ሄደሽ ካርድ ግዢ፣ እኔ ደግሞ እዚህ ቁሜ እጠብቅሻለሁ ስትላት ኤፉዬ ለምን እንቺ በእኔ ስልክ ደውይ ብላ ስትሰጣት አይ እኔ በራሴ ስልክ ነው መደወል የምፈልገው ብላ አለች። ኤፉ እንግዲህ የጺን መሄድ ከተመለከተች በኋላ ከእሷ ጋር ተተለያዩ በኋላ የምትወደውንና የምታፈቅረውን ናታንን መስዋዕትነት ለመክፈል ጉዞዋን ወደ ያፌት አደረገች። ወደ ያፌት ስታደርግ ደግሞ እሱ ናታንን ከቤት አውጥቶ መኪና ውስጥ ጭኖ፣ እኔ እኮ ሲጫንም አላየንም። እኔ የምለው ናታን አውቆ እንቀላፍቶ ይሆን እንዴ? እርግጠኛ ነኝ። እና ታዲያ መቼስ ተደፍቶ ነው አትሉኝም? ይሄ ውሸታም ባለጌ ማለት ነው እንዴ! እኛስ ምነው ለተመልካች ክብር አይኖራቸውም? በዚህ ልክ አንተ ሲጥ ስትል እኛ ሰላም። እኔ ተፎቅ ትናንትና ለወርቅ ነበር እሱ ነው ያተረፈኝ ማለት ነው እንዴ! ምን ሆናችኋል እናንተ? ይሄን ያክል ለሰው አታስቡም እንዴ? ጉድ እኮ ነው። እና እሷም እየሮጠች ስትሄድ እኔ ኤፉ በሮጠች ቁጥር እኔም ልቤ አብሮ ተሷ ጋር ድው ድው እያለ እየሮጥኩ ነበር። እንዴ ለእኛ ሳታስቡም እንዴ? ቆይ ለተመልካቾቻቸው እንደ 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 እና ኤፉዬ ጉዞዋን ወደ ያፌት አደረገች። ያፌት አሁን ምን ያደርጋት ይሆን? ኤፉን ሲያገኛት በእርግጥ እንደሚወዳትና እንደሚያፈቅራት ካለፈ ቪዲዮ ታስፈራራችው፣ እንዲሁም ደግሞ ጀግንነቷን ከነገረችው ቪዲዮ ውስጥ እያስታወሰ ራሱን በጣም በቃ ኤፍራታ ማለት በጣም ጀግና፣ በጣም አስተዋይ፣ የዋህ እንደሱ አይነት ሴት እዚህ ምድር ላይ አይቼ አላቅም እያለ ያው በፍቅር መንፈስ እልም ብሎ ነበረ። እንግዲህ ያው ናታን ጉዞውን ወደ ያፌት ቤት አድርጎ ያቀረበለትን ምግብ ስለ ኤፍራታ እያወራ ልክ ልኩን እያስገባ ብላ net net፣ እኔ ማቀው ይሄ ስልክ net ነው net እና ምን አለ ናታን ብትለው እኛ በምንጠራው ናቱ ብትለውስ ለካ ናቱ ኤፉ ነው። Net ብላ net ኤፉዬ እኮ አትወድህም። ምክንያቱም ብትወድህ ኑሮ ይሄን ያክል ጊዜ ርቃ ታግታ ራሷን ያወረደች እና ክብሯን ያወረደች የረከሰች እና የተደፈረች ሴት ናት ብሎ ሲለው አአ እንዴት መደፈሯን አወክ? ይህን ሴራ አንተ አለህበት እንዴ? ስለ ኤፍራታ መታገዝ፣ ስለ ኤፍራታ መቆሸሽ እንዴት አወክ? ምናምን እያለ በጥያቄ ሲያፋጥጠው አይ net እያወራህ የተነበረው አንተ ተነገርከኝ ሁላ ረስተኸው እንደሆን እንጂ ብዙ ነገር እኮ ስለ ፍቅረኛ አውርተኸኛል አለው። እንግዲህ ያፌት ይሄ የሰው ነፍስ ተጫዋቹ ስልክ ተደወለለት። ሶስት አራት ይደወላል ይደወላል። አንሳው ስልክህን ምናልባት ፈልጋ ከሆነ ማን ነው አንሳው እያለ ናታን ይለዋል። ከዛ ናታን ደግሞ ባፍዝ ባደንግዝ መድኃኒት እውነት ለመናገር ቤዛና ያፌት የስራቸውን ማግኘት አለባቸው። እንደዚህ ሰይጣናዊ አምልኮ እያደረጉ ሰውን ለጉዳት የሚጥሉ ራስ ወዳድ ናቸው ማለት እችላለሁ። ከዛ አይ በቃ የሆነ ስልክ ነው ቶ አሁን ማንሳት አያስፈልግም እንደው ቢነግሯትም ማሰማ ምናምን አለ ያፌት። አረ ችግር የለውም አዲስ ፍቅረኛ ጀመርክ እንዴ እኔ ሳላቅ አንሳ፣ ምናልባት ፈልጋህ ሊሆን ይችላል እያለ በስተ መጨረሻም እንግዲህ አነጋገሩም አመጋገቡም አስተሳሰቡም ሁለመናውም ቀረና ጣውላ ላይ ድፍት አለ። እኔ ማቀው የእናቴ ልጅ ሲደፋ ነው ወይ ናታን፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ። ከዛ ከወደድኩላት ነገር እውነት ለመናገር በፊት ያለው part ላይ በክፋትና በተንኮል የተሞላች ሴት ናታንን እንደምትሳሳለትንና የምትወደውን ወንድሟን ከቤዛ ጋር ጓደኝነት መስርታ ያለ ፍላጎቱና ያለ ምኞቱ ከቤዛ ጋር አብረው ህይወትን እንዲኖሩ ብዙ ነገር አድርገዋለች ማለት ነው። ብዙ ነገር እስር ቤት እንዲገባ የእሷ ምክንያት እንደሆነ ጸጽቷት ከእስር ቤት ከነበረ ወዲህ ለወንድሟ ይሄን ያክል ክፋትና ተንኮልን ማድረግ ህሌናዋ ተሰምቷት፣ አሁን ላይ ግን ከኤፉዬ የበለጠ ለወንድሟ ዋጋና መስዋዕትነት ትወናውንም እየተወነች ያለችው ያፌትን የሚባል ጊንጥ የሰራውን ነገር በተቀራኒ ወንድሜ ጋር እኮ ጠፍተሃል፣ ምንድን ነው በሰላም ነው እንዴ? ባለፈው እኮ ከቢንያም ጋር ካየንህ ወዲህ ተገናኝታችሁ አታውቁም፣ ምን ሆነህ ነው ያፌት የጠፋኸው? እያለች ወንድሟ ፊት ለራሱ እየጠየቀች ነበረ። እና ኤፉዬ ቤዛን ለምን በጥፊ መታቻት ለሚለው ጥያቄ ደግሞ እንግዲህ ኤፉዬ ሳትወድ በግዷ በዚህ በሚያምር እጇ ናታንን አሸት አሸት የምታደርግበት እቅፍ አድርጋ ዲያበስ ዲያበስ በምታደርግበት እጇ የቤዛን ጥፊ ነው የቀመሰችው። አራገኝ ደግ ሆነች። እኔ ለራሱ ያኔ ጯ ሲል እንደው የሆነ የምን ዝናብ መጣ ብዬ በጣም ደንግጫለሁ። እውነት እንደው አንጋጋዊ ሙት በጣም ነው እንትን ያለችው እንዲያስደሰተች ማለት ነው። ኤፉዬ ያው እንግዲህ እስካሁን ድረስ ለቤዛ ያልሆነችላት የለም። የኤፉዬን ፍቅር ቤዛ ወስዳለች። የኤፉዬን ህይወት ቤዛ ወስዳለች። የኤፉዬን ማንነት ቤዛ ወስዳለች። ይሄ ሁላ ሲወሰድባት፣ ይሄ ሁላ ነገር ሲወሰድባት እስካሁን ዝም ብላ በትዕግስት እያለቀሰች አንገቷን ደፍታ የምትወደውን ፍቅሯን ሁላ ባልሰራችው ነገር ሁላ ታግታ ያንን መከራዋንና ስቃይዋን ስታበላት ኖራለች። አሁንም ደግሞ በማይሆን ሰይጣናዊ ነገር ላይ እንደዚህ ተብትባና አስተብትባ ናታንን የግሏ ስታረግ ስሜቷን መቆጣጠር አልቻለችም። ስለዚህ እስከ ዛሬ የማከብርሽ በታላቅነት ነው፣ አሁን ግን ክብር የሚባል ኤፍራታ ጋር የለም ብላ በጥፊ ለግልጋ ለግልጋ ስተዋት እኔም እጄ ሊጥ እያቀጠንኩ ነበር። እሱን እንዲሷ እንዲው መታ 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 አረኩት። እውነት መስሎ የጥፊቱ እሺ። እና ውድ የዙዙነት ሚዲያ ቤተሰቦች የሀረግን ድራማ እንግዲህ በዚህ መልኩ እየተማርን እንገኛለን። ወደ ገኒና ሉሊት ላይ ስሄድ ገኒ ምን አለች? ገኒ በጣም ተናዳለች። ገኒ ማለት ለረጅም ጊዜ እዛ ቤት በሰራተኝነት ስታገለግል የነበረች ሴት እንደሆነች ብዙ ጊዜ ትናገራለች። እና የቤዛ እናትና አባት በሀብትና በንብረት እንዲሁም በነጻነት ቤዛንን እንዳሳደጓት እንጂ እንደዚህ በጥንቁልና ወይም በመተት በሰይጣናዊ ስራ አድርገው አልኖሩም። እና እነዚህን የመሰሉ ቤተሰቦች አሁን ላይ ደግሞ ከማይሆን ጓደኛ ጋር ሆነሽ ይህንን አይነት ባህሪ ማየት ከቤዛ አንጠብቅም። እውነት በጣም የሚገርም ነገር ነው። እኔ የምታሳዝነኝ እድሜ ልኳን አሁን ብቻዋን ለቀረችው ቤዛ ናት። እኔ አንድ ሰፈር ላይ ተወልጄ ሳድግ የሆነች ሴትዮ ጠንቋይ ቤት እየሄደ ስጠነቁል ስጠነቁል ያ ጠንቋው መጨረሻ ላይ ሲሞት እሷ ያንን ጥንቁልና ሳታስወግድ በጣም ተሰቃይታ ለረጅም ጊዜ ለችግር እንደደረሰች ነው የማውቀው። ስለዚህ አሁን ናታን ሳይሆን በዚህ በመስተፋቀር ያበደው ቤዛ ናት እጣ ፈንታዋን የብቻዋ የሆነችው ብላ በጣም ተናዳ ጓደኛዋ ስትመጣ ለራሱ ቆይ አንቺ ልጅ ነሽ፣ ነገ ጧት ሰርተሽ ብዙ ነገር የምትደርሽ ልጅ ነሽ። ዛሬ በዚህ ልክ አንቺ ፈጣሪሽን ትተሽ ሰይጣን ስታመልኪ ምን ተሰማሽ? ብላ ስትላት በቃ ዝም በይ አንቺ ቦታሽን እወቂ፣ የዚህ ቤት ሰራተኛ እንጂ እኔን ከቤዛ ጋር እኩል ለመሆን ነው ጥረቴ። አሃሃሃ ከቤዛ ጋር እኩል ለመሆን ነው ጥረትሽ ነው እንዴ? ጭራሽ ቤዛ ጋር አላለች ምን ትመስላለች? ብላ ገኒ በጣም ተሰምቷታል እውነት ለመናገር። እናም ደግሞ ይሄንን ነገር ቤዛ ከጓደኛዋ ጋር ይህንን ለናቱ ያደረኩትን መስተፋቅር ገኒ ሰማች። እውነታውን ሁሉ ከጀርባ ሁና ሰምታለች ማለት ነው። ጽዮንም አስቀድማ ሰምታለች። አያችሁ፣ ተደብቀን ከሰው የምናደርጋቸው ነገሮች እጅግ በጣም ዋጋ ያስከፍሉናል። በተለይ የኛ ያልሆነን ነገር ያልተሰጠንን ነገር ወደኛ እንዲመጣ ፈጣሪ የማይወደውን ነገር ሰይጣናዊ ስራ ብንገባ ነገ ጧት ያ ሰይጣን በሆነ ነገር ተጋልጠን ተፈጣሪያችንም ርቀን ብቸኛ የህይወት አኗኗሪ እንሆናለን። የዛኔ ብዙ ዋጋና ብዙ መስዋዕትነት እንከፍላለን ማለት ነው። ግን ታሳቀች ነገር ያም ተነስቶ ዋጋ ትከፍያለሽ፣ ያም ተነስቶ ዋጋ ትከፍያለሽ። ቆይ ዋጋው ስንት ነው? መቼ ነው የሚከፈለው? ብላ አለች። ገንዬ አንቺ በፊትም ቢሆን በጣም አስተዋይና በጣም ልዩ ሴት ነሽ እውነት ለመናገር። ስለዚህ አሁንም ቢሆን ከቤት የለቀሽ ውጭልኝ ስትላት ቤዛ ምንድን ነው ያለችው? ሀብት ንብረቱን ያንቺ እናትና አባት ኤፉዬን እዚህ ቤት አድርጋለች። ኤፉዬ የዚህ ቤት ባለቤት ናት። ስለዚህ ግማሽ ፐርሰንቱን ለኤፉ ካልሰጠሽ መቼም ቢሆን ልወጣ አልችልም፣ ከያፌት ጋር ያለውን ውርደትሽን አወጣዋለሁ ብላ አስፈራርታት ነበር። ዛሬም ላይ እንግዲህ ከዚህ ከቤት ውልቅ ብለሽ ሂጂ ስትላት የትም ልሄድም አልችልም ያልኩሽን ታላረግሽልኝ አለች። ተመልከቱ ቤዛ እንግዲህ በገኒ እጅ ቁጥጥር ስር ልትሆን ነው። ከያፌት ልጅ ወልዳ እንደዚህ የናታን ነው ብላ ማሰቃየቷ ገኒ ታውቃለች። አሁን ደግሞ መተተኛና ሰይጣናዊ ስራ መስራቷን ገኒና ጽዮን ያውቃሉ ማለት ነው። የቤዛ ዕጣ ፈንታ ምንድን ነው? ያቺ ሰገጤ ጓደኛዋ ደግሞ እየመጣች በዚህ እድሜዋ ስለ ሰይጣንነትና ስለ ክፉ ባህሪ ነው የምትነግራት። ያሳዝናል። ለካ ህይወታችንን እኛም ከመልካም ነገር ከዋልን መልካም እንደምንሆን፣ ከሰይጣን ጓደኛ ከዋልን ሰይጣን፣ ታስመሳይ ሰው አስመሳይ እንደምናፈራ እንደምንሆን መገመት አያቅትም ማለት ነው። እና በዚህ ልክ የሰው ልጅ እድሜውንም ጊዜውንም እንትን ማለት እንደሌለበት ተምሬያለሁ ማለት ነው። ወደ ሉሊት ጋር ስንሄድ ደግሞ ሉሊት እንግዲህ ኤፉ የበላይ አካል ሆና እየገዛቻት ትገኛለች። ቤዛ እውነት ለመናገር ስለ እሱ አይብቃን። ወደ ሉሊት ስመጣ ሉሊት ወደ ቤቷ ልገባ ሰክ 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 እያለች እንትን ስትል ስልኳ ተደወለባት። ከዛ ስታየው ኤፍራታ መሆኑን አወቀች። Hello ኤፉዬ እንዴት ነሽ? ፈለግሽኝ እንዴ? Class ነሽ እንዴ? ልምጣ እንዴ? እያለች ስትዘላብድ አዳምጪ፣ እኔ ያለሁበት ቦታ ላይ በ30 ደቂቃ ፈልግሻለሁኝ፣ እዚህ ቦታ ነኝ። 30 ደቂቃ ውስጥ ካልመጣሽ በራስሽ በህይወትሽ ላይ እንደወሰንሽ ቁጠሪው አለቻት። ከዛ በኋላ እንግዲህ ገኒም ማናትች ሉሊት አይ መጣሁ መጣሁ፣ ችግር የለውም መጣሁ፣ ኧረ ይኸው መጣሁ እያለች ወልከፍ ወልከፍ እያለች ገኒ ኤፉ እቀጠረችባት ቦታ ስትሄድ እዛ ቦታ የለችም። እዛ ቦታ ላይ ደግሞ የፈለገቻትን ኤፍራታን ስታጣት ወደ ኤፍራታ ደወለች። ቆይ ምን አስበሽ ነው? ምን ሆነሽ ነው? አሁንስ አበዛሽው። እቀጠርሽብኝ ቦታ እኮ ተቀምጬ ቀረሁኝ። እና ታዲያ ሁሉ ሰው እንዳንቺ ይመስልሻል እንዴ? አአ እኔ ሉሊት መሆኔን አታቂም፣ አሳይሻለሁኝ እያለች ሉሊት እንግዲህ ላለመሸነፍ ጥንካሬዋን እያሳየች ነው። እውነት ለመናገር ከያፌት አስር እጅ ሉሊት ለድራማው ድምቀት ያኔ ሰውን እንደዚህ ለሞትና ሰውን በሚያሰቃይ ሁኔታ አትጎዳም። የዛኔም ኤፍራታን እንደዛ ተባባሪ ሁና የሰራችው የያፌት ትዕዛዝ ስለሆነ ነው ማለት ነው። እና ገንዘብ የማይሰራው የለም። ወደ ቻናላችን ቤተሰቦች የሀረግ ድራማ እንግዲህ በዚህ ልኩ ተረድተናል። በቀጣዩ part ምን እንጠብቅ? ምን እንጠብቅ? ኤፉዬ ናታንን ሆስፒታል አስገብታ ታሳክመው ይሆን ወይ? ወይስ እንደዚሁ አፍዛ ደንግዝ የማይነቃ ፈዛዛ ሆኖ ይቀር ይሆን ወይ? ኤፍራታ ወደ ያፌት ስትሄድ አሳግቶ ሌላ ችግር ያስገባት ይሆን ወይ? ወይስ እንደሚወዳትና እንደሚያፈቅራት ይነግራት ይሆን ወይ? ካርዱን ገዝታ ስትመጣ ወደ ኤፉዬ ጉዞዋን ስታጣ ኤፍራታን ስታጣት ምን አይነት ውሳኔ ትወስናለች? ኤፍራታን ትፈልጋለች ወይስ ወደ ቤቷ ትመለሳለች? የቤዛ እጣ ፈንታ ምንድን ነው? ገኒስ ምን ለመወሰን ፈልጋለች? እውነታውን ቤዛ የሰራችውን መስተፋቅርና ከያፌት ጋር የነበራትን ግንኙነት እውነታውን ለሁላቸውም ትነግራቸዋለች ወይ የሚለውን በቀጣዩ part የምንጠብቅ ይሆናል። የኤፉዬስ መጨረሻ ምንድን ነው የሚለውንም በቀጣዩ part የምናይ ይሆናል ማለት ነው። ውድ የዙዝነት ሚዲያ ቤተሰቦች ቻናሉን like፣ subscribe፣ ሀሳብ አስተያየታችሁን comment እየጻፋችሁ አበረታቱኝ፣ አበረታታት ማለት ነው የኔ ውዶች። በቀጣዩ part ደስ በሚል ሁኔታ ያፌትን የሚባል ሰውዬ የእጁን እና የዘራውን አግኝቶ ኤፉና ናታን ራሱንም ወደ ማስታወስና ራሱንም የሕክምና አገልግሎት አግኝቶ ራሱን እንደ በፊቱ ፍቅረኛ ሆነው ደስተኛ ህይወት የሚኖሩበትን ጊዜ እንጠብቃለን ማለት ነው የኔ ውዶች። በቀጣዩ part እስከምንገናኝ ሰላም ለኢትዮጵያ ሀገራችን።